እቺ በመሀል ተቋርጦብኝ ነበረ። የ apple ዋጋ እዚህ ጋር እንደምታዩት ለ1 ዶላር መሰለኝ የአንዱ ዋጋ ይመስለኛል። እርግጠኛ አይደለሁም። ሙዝ ዋጋው ራሳችሁ አንብባችሁ ድረሱበት። እና የሚያማምር ሙዝ ነው። ከየት እንደሚመጣ እርግጠኛ አይደለሁም። አዎ፣ ከኮስታሪካ ነው የሚመጣው። ኮስታሪካ ላቲን አሜሪካ፣ ደቡብ አሜሪካ ነው እንደምታውቁት። እና organic ሙዝ አለ እዚህ ጋር። እንግዲህ እዚህ ሀገር የ organic product በተፈጥሮአዊ ነገሮች ብቻ ኬሚካል ሳይበዛበት የሚመረተው ማለት ነው። ይሄ ከኢኳዶር ነው የመጣው። እሱም ዋጋውን እርግጠኛ አይደለሁም። ከነጭ ሽንኩርት አለችላችሁ እዚህ ጋር፣ ነጭ ሽንኩርት ዋጋው አልተጻፈበትም። በጣም ትልልቅ ሽንኩርት አለ። ከኔ እጅ በላይ የሆነ ሽንኩርት አለ። እሱንም ማየት ትችላላችሁ። ሌላ እስቲ እንግዲህ የቲማቲሙን ዋጋ ስንት ብለናል? ከአንድ watermelon፣ እዚህ ጋር watermelon አይታችኋል። 4 ዶላር ነው ዋጋው አንዱም በ4 ዶላር። እና እዚህ ጋር lemons፣ ሎሚ ለ21 ላፍ ምን ያህል ኪሎ እንደሆነ እርግጠኛ አይደለሁም። 4 ዶላር ነው። እንደገና አናናስ አለ። አናናስ ዋጋው የት አለ? የአናናሱ ዋጋ አይታየኝም፣ ግን እዚህ ጋር ዋጋው ላይ ግልጽ አይደለሁም፣ ነግራችሁ አልቻልኩም። እና ያው ብዙ ጊዜ የምንበላው ዳቦ አንዱ የመጣሁበት ለዚህ ነው። ዳቦዋችን እችኛዋ ዳቦ ናት። ትንሽ ያው ጠቆር ትላለች እና የእንጀራ አይነት እንትን ያላት ናት። ጣዕም ያላት ዳቦ ናት። እሷን እንገዛለን። የእኔና የአእምሮ ምግብ እቺ ናት በብዛት የምንጠቀማት። እና እንግዲህ እዚህ ጋር የ food science፣ food technology ትምህርት ምን ያህል ለሀገራችን ጠቃሚ እንደሆነ፣ packaging technology በብቻው፣ ለምሳሌ ይሄ cheese ነው፣ የአይብ ማለት ነው። አይብ፣ እዚህ ሀገር አይብ እንደዚህ ታሽጎ የሚሸጠው በጣም ትልቅ ገበያ ነው ያለው። ገና ነው እኛ ሀገር ብዙ አላይም እንደዚህ process ተደርገው የሚሸጥ፣ ተጠቃሚዎች ጋር መድረስ እንዲችል ብዙ ጊዜ እንዲቀመጥ ለዚህ አድርጎ ማዘጋጀት ያስፈልጋል። በተለይ እንግዲህ ይሄ ሁሉ የምታዩት የ cheese አይነት ነው፣ የአይብ አይነቶች ነው ያሉት። እና እነኚህን አይቦች እኛ ሀገር እንደዚህ ማድረግ እንችላለን። ለዚህ ነው ኖሌጁ የሚያስፈልገው። ለምሳሌ እንቁላል የ12ቱ እንቁላል 3 ዶላር ነው። 12 እንቁላል፣ ማሸጊያውን ማያቸው በጣም አሳምረው ነው የሰሯት። ይኸው 12 እንቁላል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ በሁለት በሁለት 12 እንቁላል 3 ዶላር ነው ማለት ነው ዋጋው። በጣም አሪፍ ነው። ብዙ አይነት ማሸጊያ ያለ፣ ብዙ አይነት አስተሻሸግ ነው የቀረበው እና ሳይበላሽ ምርቱ በትክክል ተጠቃሚ ጋር ይደርሳል ማለት ነው። በፕላስቲክ ማሸጊያ አይታችኋል። ይሄ ፕላስቲክ ነው እና ይሄም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ 12 ነው ዋጋው። እዚህ ጋር ደግሞ 3 ከ29 ነው። እዚህ ጋር 2 ከ29 ነው። የእንቁላሉ ብዛት እኩል ነው። እንግዲህ የአመራረቱ አይነት የትኛው የበለጠ በተፈጥሮ መንገድ ተመርቷል፣ የትኛው ነው ደግሞ quality ው ጥሩ ያልሆነው የሚለውን ነው የሚያሳየን ዋጋቸው ውድና ርካሽ መሆኑ። እዚህ ጋር ወተት አለ። የወተቱንም ገበያ ማየት ትችላላችሁ። እዩ፣ ይሄ ሁሉ እዚህ ጋር የምታዩት የወተት ምርት ነው። ያ ዋጋ 2.39 ነው የሚለው። እዚህ ጋር እንደምታዩት 2.39፣ 3.7 ሊትር ነው። 3.7 ሊትር ወተት 2.3፣ almost $2 በሉት። እና whole milk ደግሞ process ያልተደረገው ማለት ነው $6። የሊትሩ ብዛት 3.7 ነው። አሁንም አይታችኋል። ከዚህኛውና ከዚህ እዚህ ጋር pasteurized ነው። ይሄ የፈላ ዘይት ማለት ነው። እና ዋጋዎቹ በጣም የሚለያዩት በጣም ይገርም ነው። እና እንግዲህ 3.7 ሊትር፣ almost 4 ሊትር ወተት በ5 ነጥብ ምናምን ዶላር ነው የሚሸጠው ማለት ነው። እኛ ሀገር ወተት ስንት ነው እናንተ ታውቁታላችሁ። እና ለዚህ ነው ብዙ ነገር መሰራት ያለበት እኛ ጋር። ገበያችን በደንብ ከተጠቀምንበት በጣም ክፍት ነው ያለው። የኢትዮጵያ ወጣቶች በሀገራችሁ ተስፋ ልትቆርጡ አያስፈልግም። ምክንያቱም ገና ዓለም ሰርቶ የደረሰበት ቦታ ለመድረስ ሰርተን ብዙ የምናገኘው ነገር አለ። ብዙ እነዚህ እዚህ ጋር ለምሳሌ ክሬም አለ። ይሄ ደግሞ የወተት ከላይ ያለው ክፍል ማለት ማየት ነው ማለት ነው። እና እስቲ ደግሞ ወደ ሌላው ክፍል እንሄዳለን። የዋጋ ጉዳይ ነው እንጂ አይ ነው አዲስ አበባ እንደዚህ አይነት ትልልቅ ሱፐር ማርኬቶች የተሰሩ እንደሆኑ ይታወቃል። ግን ጉዳዩ ገበያውን ብልጭልጭ ነገሩን የማየት ነገር ሳይሆን ውስጡን ነው። ምንድን ነው ከዚህ የምንማረው የሚለው ነው። እኛ ምን ከዚህ እንማራለን እና ምናምን የሚሉትን እነኚህ ማሽኖች ምናምን አይታችኋል። አሁን የተለያዩ በኤሌክትሪክ የሚሰሩ የቡና ማሽኖች ነው ያሉት እዚህ ጋር፣ የቡና ማፍያ ማሽኖች እና በተለያየ አይነት ቴክኖሎጂ የቀረበው ልንጠቀምባቸው የምንችለው በጣም ብዙ ነገር ነው ያለው። እና ከእነኛ አይተን መማር የምንችለው ከፈለጋችሁ አበባም አለ እዚህ። ለምሳሌ እቺ አበባ $9 ናት። አይታችሁታል ሲያምር፣ $9። በጣም እንትን ብሏል። ወስደን መትከል የምንችለው ነው። እስከነ እንትኑ ነው ያመጡት። አፈር ያለው ቤታችን ወስደን ቁጭ የምናደርገው መያዣ አላት። $9 ምናምን ያለችው በጣም አሪፍ ነው፣ ያምራል። ከ ይችኛዋንም ያት በጣም ነው ደስ የምትለው። ለአዲስ ዓመት እንትን ትመስላለች። አደይ አበባ ይመስላል። አደይ አበባ አይደለም ግን በጣም ደስ የሚል ቆንጆ የሆነ እንትን ያለው አበባ ነው። ይሄንን ማየት ትችላላችሁ። ወደሚቀጥለው ክፍል እናልፋለን። የፋርማሲ ነገሮች፣ okay፣ I think እሱንም ባሳያቸው አሪፍ ነው። መድኃኒትና ያለ ዶክተር፣ በዶክተር ትእዛዝም ያለ ዶክተር ትእዛዝም የሚሸጡ ያሉ ነገሮች አሉ እና እነሱንም ላሳያችሁ እፈልጋለሁ። እዚህ ጋር ደግሞ በጣም ብዙ Okay የሕክምና ነገሮች ነው ያሉት። I think እንትን ነው ከዚህ በዶክተር ሕክምና ትእዛዝ የሚሸጡት ከኋላ ከእንትኑ ጀርባ ነው ያሉት። ይሄ የምታዩት የእንትኖቹ የፋርማሲ ሰራተኞች የሚሰጧችሁ፣ ግን ያለ ሐኪም ትእዛዝ ደግሞ የሚሸጡ ለምሳሌ የህመም ማስታገሻ የፓናዶል አይነት ነገሮች እዚህ ጋር ያሉላችሁ፣ ለእንቅልፍ የምንፈልጋቸው ካሉ፣ ከስኳር በሽታ ህመም ጋር በተያያዘ ለስኳር በሽተኞች የምንጠቀማቸው፣ በተለይ እዚህ አካባቢ ትንሽ ጊዜ ወስጄ ብሰራ ደስ ይለኛል። ምናልባት ከዚህ በስኳር ህመም ምናምን የሚቸገሩ ሰዎችን ለማገዝ በቀላሉ እኛ ገዝተን መላክ የምንችለው ነገር ካለ ብዙ አይነት ነገሮች ነው ያሉት። እና ለምሳሌ ይሄ የእንትን የስኳር መለኪያ መሰለኝ፣ ምን ያህል የስኳር መጠን እንዳለ በ10 ደቂቃ ባነሰ ጊዜ ማየት ይቻላል ይላል። 10 ዶላር ናት። አንድ ስኳር በሽታ የሚያመው ሰው በየጊዜው ጠቅ እያደረገ ደሙ ላይ የስኳሩን መጠን ማየት እንዲችል ማለት ነው። Sugar Break ትባላለች። የዋጋዋን እንደምታዩት 10 ዶላር ናት። 10 ዶላር ማለት በዛ ከተባለ 700 ብር ወይ ደግሞ እንደው በጥቁር ገበያ እንኳን ብታስቡት 900 ብር እንደማለት ነው። እና ምሳሌ እነኚህ ደግሞ ለታማሚዎቹ የተዘጋጀ አይታችኋል። ይሄ ነው አሁን ለስኳር በሽታ ለሚያመው ሰው ለሱ ተብሎ የተዘጋጀ ምግብ ያስፈልጋል የምንለው ለዚህ ነው። የ nutrition ባለሙያዎች የሚሏችሁ ይሄው እዚህ ጋር 12 ዶላር ነው የምትሸጠው። በጣም ትንሽ ናት፣ ግን ለነሱ ተብሎ የተቀመመ ለምሳሌ ካሎሪ፣ ስኳርና ቫይታሚኖችን ወደ 25 ቫይታሚኖች የያዘች እንዳይጎዱ ማለት ነው፣ ጤንነታቸው እንዳይጎዳ ለነሱ የተሰራች እንትን ናትና እንዲህ እንዲህ አይነት ነገሮችን ነው በደንብ እንድናስተውልባቸው የሚያስፈልገው። በተለይ በተለይ በስኳር በደም ግፊት ለሚቸገሩ ቤተሰቦቻችን፣ ወንድሞቻችን መስጠት ይቻላል። እዚህ ጋር ደግሞ quit smoking፣ አሁን እዚህ ጋር ደግሞ ማጨስን ማቆም ለሚፈልግ ሰው ማለት ነው። ያችሁ ማጨስን ማቆም ለሚፈልግ ሰው የተሰሩ አሉ። በቃ ሲጋራ ማጨስ በቃ ማቆም አለብኝ ብሎ የሚል ሰው ለእነሱም የተሰሩ መድኃኒቶች አሉ። የህፃናት ደህንነት መለኪያ በተለይ ቴርሞሜትሮች ታቸዋል። ይሄ ኮሮና ጊዜ ግንባራችን ላይ ሙቀት ይለኩበት የነበሩ ነገሮች እዚህ ጋር አሉ። ዋጋው ስንት ነው? ከምሳሌ ይሄኛው ግንባር ላይ የሚለኩበት 54 ዶላር፣ ሙቀት መለኪያው 54 ዶላር ነው። እና ብዙ አይነት ነው ያሉት። እንግዲህ እነሱንም እንደው እንድታውቁ immune support ለምሳሌ ለሚያስለው ሰው እነኚህ ያለ ሐኪም ትዕዛዝ የሚሸጡ ናቸው። እሺ አሁን ማሳያችሁ እና ሳል ምናምን ላለበት ሰው፣ okay፣ እንደዚህ ከእንትን ጋር በተለይ ከጉንፋን አይነት ነገሮች ጋር የተያያዘ በቀላሉ መግዛት ይቻላል። እንግዲህ ኢትዮጵያም ይኖራሉ እነኚህ ነገሮች። እኔ just እንድታዩት ነው እንጂ የለም ለማለት አይደለም። የህፃናት ቫይታሚኖች እዚህ አይነቱ አሉ እዚህ ጋር ልንገዛው የምንችለው multivitamin፣ ብዙ አይነት ቫይታሚኖችን በአንድነት የያዙ ማለት ነው። እና special vitamins አሉ እዚህ ጋር ለሴቶች ጤንነት ተብሎ የሚሸጡ የተለያዩ አይነት መድኃኒቶች አሉ። እነዚህን ማየት ትችላላችሁ። እንግዲህ yeah ማአት ነው ያለው መማር የምንችለው ነገር፣ መማር ማየት የምንችለው። ዛሬ ከአሁን በኋላ እንግዲህ ሱቅ ስመጣ ምናልባት እንደው እንዳልኩት እዛ ገበያ ላይ ማግኘት ያልቻላችሁትና ዋጋውን ማወቅ የምትፈልጉት ነገር ካለ ብትጠይቁኝ ማገዝ እችላለሁ። ለእኔ ምንም cost አያደርገኝም። ምመጣው shopping ስመጣ፣ እቃ ለመግዛት ስመጣ እግረ መንገዴን የማደርገው ነገር ስለሆነ ያን ያህል። እዚህ ጋር ደግሞ የቤተሰብ እንትን ቤተሰብ ምጣኔ እንትኖች አሉ። Yeah፣ ይሄ ሶፍት ገበያ ነው። እዚህ ጋር ሶፍት ሶፍቶች ሶፍት ገበያ ነው ይሄ። እዚህ ጋር የንጽህና መጠበቂያ እቃዎች ናቸው። ንጽህና detergent ኦች ምናምን፣ ሳሙና እና yeah እዚህ ጋር ደግሞ oven ኦች አሉ። እንትን ነው ይሄ መጥበሻ ምናምን አያቸው። እዚህ ጋር ጁስ ቤት ምናምን ምናምን ለምትሰሩ ሰዎች የተለያየ የ kitchen ውስጥ መጭመቂያዎች ምናምን ምናምን ማየት ትችላላችሁ። እዚህ ጋር መጥበሻ ምናምን ነው ያለው። ወሬ ማማሰያ ፈልጌ ነበረ።
ስንት ማማሰያ ነው? 10 ብር። አዎ አይታችኋል። አንድ ከእንትን የተሰራው ምን ነው የሚባለው bamboo ከምንለው ቀርከሃ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 10 ማማሰያ 10 ብር፣ አንዳንድ ብር ማለት ነው። አንዳንድ ብር ማለት ነው። ያን ያህል ውድ አይደለም፣ በጣም ውድ አይደለም። እና ጓንቶች ምናምን አሉ። እዚህ ጋር ደግሞ እንደ ፌርሙስ የሚያገለግሉ ውስጣቸው ማቀዝቀዣ ያላቸው ቦርሳችን ውስጥ አድርገን የምንሄዳቸው ፌርሙሶች ናቸው። ቦርሳ ውስጥ የምንይዛቸው ቡና፣ ሻይ ምናምን ይዘን የምንቀሳቀሰው ዋጋቸው 20፣ 29 ምናምን፣ 19 እስከ 29 ዶላር አለ። ጭራሽ መጠጫም ያላት ናት አብሮ የተገጠመው፣ መግዛት ትችላላችሁ። በጣም አሪፍ። እንግዲህ ደስ የሚል ቅዳሜ እያሳለፍን እንደሆነ ተስፋ አደርጋለሁ። ብዙ እየተማማርን እንዳለ። እዚህ ጋር ደግሞ አያያያ አንድ የምፈልገው ሻምፖ ነበረ። I hope አገኛለሁ ብዬ ተስፋ አደርጋለሁ። በብዛት የምጠቀምባት አንዲት እንትን አለች፣ ማግኘት አለብኝ። ሴቶች ጋር ነው እንደ የመጣሁት? እንዴት ነው? Head and Shoulder የምትባል ብዙ ጊዜ የምፈልጋት ስንት እንደሆነ አላውቅም። በእርግጥ እንዳለ ሴቶቹ corner ገብቻለሁ መሰለኝ፣ ወንዶቹ ጋር አይደለም ያለሁት። እርግጥ የወንድ ሴት ብዙ ባይባልም ነገር ግን የት አለ የኔ Head and Shoulder? በብዛት መወዳት ቆንጆ፣ ሌላ ጊዜ እሷ ነው የምታጠበው። እስቲ ቆይ። እዚህ አዎ ገብቶኛል። በቃ መንገድ ነው የተሳሳትኩት ማለት ነው። የኔ ያልሆነ መንገድ ላይ ገብቼ ነው። የጥርስ ብሩሽ አይነቶች ያሉላችሁ እዚህ ጋር ከ49 ዶላር እንትን ነው፣ በ power ኤሌክትሪክ የሚሰራ 49፣ 50 ዶላር። እንዳለ በኤሌክትሪክ የሚሰሩ ናቸው ይመስለኛል። አዎ፣ ኤሌክትሪክ የሚሰሩ የጥርስ መቦረሻዎች ናቸው። 59 ዶላር። ምሳሌ እዚች ጋር ያያችኋት እቺም 59 ዶላር ነው። የጥርስ ሳሙና እንግዲህ ዋይራችንን በእጃችን የምንፈቀፍቀውን እኔ ጭራሽ ይዤ የመጣሁትም አለኝ። ምናልባት እሷንም ሊያስጥሉኝ ነው ማለት ነው ሰዎች። የኤሌክትሪክ ጥርስ መፋቂያ ገዝቼ አስቡት እስቲ። በጣም የሚገርመኝ ነገር እንዴት ነገሮችን ቀላል ለማድረግ እዚህ ጋር ነው ያሉት ነው የሚፈልገው። Head and Shoulder ያልኳችሁ የኔ ዋናው በብዛት የምጠቀመው ይሄ ነው። 2 in 1 ይባላል። በጣም ጥሩ ሆኖ አግኝቼዋለሁ ለጥርስ ለእንትኔ ለ